ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች በያላችሁበት የምድር ዳርቻ ሁላችሁም እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የተለመደውን የብሉይ ኪዳን ተከታታይ ትምህርታችን እንከታተላለን። ዛሬም ኦሪት ዘጸአት ምዕራፍ 6 እናያለን። በምዕራፍ 6 እስኪ ምን አለ፣ ምን ታሪክ ነው ያለው፣ በውስጡ ያለውን እንማማራለን። እንግዲህ በዚህ በኦሪት ዘጸአት ምዕራፍ 6 ላይ ያለው ወይቤሎ እግዚአብሔር ለሙሴ ናሁ ትሬኢ ዘእገብር በፈርዖን፣ በግብፅ በፈርዖን ንጉሥ ባሚፀኛው በማይታዘዘው ባሚፀኛው በፈርዖን ላይ የማደርገውን ነገር ታያለህ ብሎ በፈርዖን ላይ የሚያደርገውን ነገር ሙሴ ለማየት መዘጋጀት እንዳለበት እንጂ ደጅ ተስፋ መቁረጥ እንደሌለበት ለሙሴ እግዚአብሔር የመከረው ምክር ነው የምንመለከተው። እስመ በእድ ጽንዕት በጸናች እጅ ይፌንዎሙ ሕዝቦችን ይለቃቸዋል። ወበመዝራዕት ልዕልት ያወጽኦሙ እምድሩ በብርቱ ክንድ ከህዝቡ አውጥቶ ከሀገሩ ህዝቦችን ይልካቸዋል። በጸናች እጅ በብርቱ ክንድ ህዝቦችን ያወጣቸዋል ብሎ ሙሴ ተስፋ ቆርጦ ያለቅስ ስለነበረ ከዚያ ለቅሶው ማቆም ለቅሶውን ማቆምና ጥቡ ሆኖ ቅድመ እግዚአብሔርም ቅድመ ፈርዖንም መቆም እንዳለበት ሙሴ እግዚአብሔር ይናገራል። ወተናገሮ ለሙሴ እግዚአብሔር ወይቤሎ አነ ውእቱ እግዚአብሔር፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ እኔ እግዚአብሔር እግዚአብሔር ነኝ አለው። ዘአስተርአይኩ ለአብርሃም፣ ለአብርሃም የተገለጥኩ አብርሃምን የታየው፣ ወለይስሐቅ ወለያዕቆብ ለያዕቆብ የተገለጥኩ ለይስሐቅም የተገለጥኩ፣ እስመ አምላኮሙ አነ ወስምየ እግዚአብሔር ኢያይዳዕኩክሙ፣ እነሆ እኔ እግዚአብሔር ነው ስሜ፣ እኔም አምላካቸው ነኝ ለነሱ የተናገርኩ። ወአቀምኩ መሐላየ ኀቤሆሙ ከመ እሁቦሙ ምድረ እንተ ታውኅዝ ሐሊበ ወመዓረ ከመ ይኅድሩ ውስቴታ፣ ማርና ወተት የምታፈስ ምድር በእሷ ያድሩ ዘንድ ቃል የገባሁላቸው ለአብርሃም ለይስሐቅ ለያዕቆብ እያለ ሁልጊዜ ይሄ እንደ አርዕስት እነኚህ አባቶቻችን ለጸሎትም ለሁሉም አርዕስት ናቸው። ለምን ሰማያዊቷም ምድራዊቷም ኢየሩሳሌም ቃል የተገባው በእነሱ አማካኝነት ነውና። የክርስቶስም ሰው ሆኖ ዓለምን እንደሚያድን ከይስሐቅ እንደሚገኝ ከአብርሃም ዘር እንደሚገኝ ከዘር አብርሃም እንደሚገኝ ሐዋርያውም እንደተናገረው ኢነሥኦሙ ዘነሥኦሙ መላእክት ዘእንበለ ዳእሙ ዘርአ አብርሃም፣ የመላእክትን ባህሪ ባህሪ አላደረገም ዓለምን ለማዳን የአብርሃም ባህሪ ነው እንጂ ብሎ እንደተናገረው አብርሃም ለሐዲስ ኪዳንም ለብሉይ ኪዳንም የቃል ኪዳን ቋሚ ሰው ነው። ስለዚህ ለነሱ ቃል የገባሁላቸው እኔ እግዚአብሔር አምላክህ ነኝ። ወአቀምኩ መሐላየ፣ በእነሱ ዘንድ መሐላዬን አቁሜያለሁ፣ ማለትም ቃል ኪዳን አድርጌያለሁ። ከመ እሁቦሙ ምድረ ከነዓን ከመ ይኅድሩ ውስቴታ፣ በእሷ ውስጥ ያድሩ ዘንድ የከነዓን ምድር ቃል ገብቼላቸዋለሁ። ወአነ ሰማዕኩ ገዓሮሙ ለደቂቀ እስራኤል እንተ ይቀንይዎሙ ግብፅ ወተዘከርኩ መሐላየ። ግብፅ የሚገዟቸው እስራኤላውያንም መከራቸውና ጩኸታቸውን ሰምቻለሁ። እኔም ቃል የገባው ስለሆነ ይህንን ሰምቻቸዋለሁ። አፍጥን በሎሙ ለደቂቀ እስራኤል አነ ውእቱ እግዚአብሔር አወፅአክሙ። ሂድና ሕዝቦቼን እንዲህ ብለህ ንገራቸው፣ ፈጥነህ አወጣችኋለሁ፣ በኃይል አወጣችኋለሁ። ወቤዝወክሙ በመዝራዕት ልዕልት ወበኵነኔ ዐቢይ፣ በታላቅ አገዛዝና ልዑል በሆነ ክንድ አወጣችኋለሁ፣ እቤዣችኋለሁ ወይም አድናችኋለሁ። ወነሣእክሙ ሊተ ወእከውነክሙ አምላከ ወተአምሩ እንከ ከመ አነ ውእቱ እግዚአብሔር አምላክክሙ ዘአውጻእኩክሙ እምድረ ግብፅ እምኃይሎሙ ለግብፅ። ከግብፅ ባርነት፣ ከግብፅ ኃይል፣ ከግብፅ መከራ ያወጣኋችሁ አምላካችሁ እንደሆንኩኝ እኔ አምናችሁ ለዘላለም እያመሰገናችሁኝ ትኖራላችሁ፣ እንድትኖሩ አወጣችኋለሁ፣ በብርቱ ክንድ አወጣችኋለሁ ብሎ እግዚአብሔር አምላካችን ለሕዝቡ ቃል መግባቱን ነው። ወእወስደክሙ ውስተ ምድር እንተ ሰፋሕኩ እዴየ ከመ አሀባ ለአብርሃም ወለይስሐቅ ወለያዕቆብ ወወሀብኩክሙ ለክሙ በርስት አነ እግዚአብሔር። እኔ አምላካችሁ ርስት አድርጌ የሰጠኋችሁ ርስት ትሆናችሁ ዘንድ ለአብርሃም ለይስሐቅ ለያዕቆብ ቃል የገባኋትን ምድር ያችን ከነዓንን አወርሳችኋለሁ፣ እሷን ትወርሳላችሁ። ወነገሮሙ ሙሴ ከመዝ ለደቂቀ እስራኤል ወኢሰምዕዎ ለሙሴ። የእስራኤል ልጆችን ሙሴ ሂዶ ይህንን በደንብ አድርጎ ነገራቸው። እግዚአብሔር እንደነገረው ነገራቸው። ሕዝቡ ግን አልሰሙትም። ወይቤሎ እግዚአብሔር ለሙሴ፣ እግዚአብሔር ሙሴን አለው፣ ወንግሮ ለፈርዖን ንጉሠ ግብፅ፣ ሂድና የግብፅ ንጉሥ ፈርዖን እንዲህ ብለህ ንገረው፣ ከመ ይፌንዎሙ ለደቂቀ እስራኤል እምድሩ፣ ከምድሩ ከግብፅ ሀገር አስወጥቶ ሕዝቡን ይልካቸው ዘንድ ያለምንም ማወላወል፣ ያለምንም ግራና ቀኝ ወዳና ወዲህ ባለማለት፣ ያለምንም ማንገራገር ሕዝቡን ይልካቸው ዘንድ ለፈርዖን ለግብፅ ንጉሥ ንገረው ብሎ እግዚአብሔር ሙሴን ላከው። ወተናገረ ሙሴ ወይቤ ቅድመ እግዚአብሔር፣ በእግዚአብሔር ፊት ቆሞ ሙሴም አለ፣ ናሁ ደቂቀ እስራኤል ኢሰምዑኒ ወፈርዖን እፎ ይሰምዐኒ፣ የእስራኤል ልጆች ያልሰሙኝ እኔን ፈርዖን እንዴት ይሰማኛል? ወአነ በሃም አፌ ዲዳ ነው። ወይቤሎ እግዚአብሔር ለሙሴ ወለአሮን አዝዞሙ፣ ሂድና እዘዛቸው አለው። ወይቤልዎ ለፈርዖን ንጉሠ ግብፅ ያወጽኦሙ ለደቂቀ እስራኤል እምድረ ግብፅ፣ የፈርዖን የግብፅ ንጉሥ ያወጣቸዋል፣ ሂድና እንደዚህ ብለህ ንገረው ብሎ በጽኑ መመሪያ ሙሴን እግዚአብሔር ወደ ግብፅ ሀገር ሂዶ ፈርዖንን ያለማንገራገር እንዲነግረው፣ ያለማንገራገር ሕዝቤን ልቀቅ ብለህ ንገረው ብሎ ይህንን አዋጅ ሙሴ ሄዶ እንዲያውጅ ማድረጉና ሙሴ ማወጁ ነው። በእንተ ልደተ ሙሴ ወአሮን፣ ቀጥሎ ያለው ስለ ሙሴና ስለ አሮን የዘር ሐረግ ትውልድ ነው የሚናገረው። ወእሉ እሙንቱ መላእክት፣ እነኚህም መላእክት ማለት አዛዦች፣ የበላዮች፣ አለቃዎች ማለት ነው። በቤተ አበዊሆሙ ለደቂቀ እስራኤል ደቂቀ ሮቤል በኩሩ፣ ሮቤል የመጀመሪያው የያዕቆብ ልጅ ነው። ለእስራኤል ሄኖህ ወፍልሱ ወለአሮን ከርሚ ዝውእቱ ትውልዲሁ ለሮቤል፣ የሮቤል ልጆች ናቸው። ከዚህ በኋላ ያለው የዘር ሐረግ ነው የሚተነትነው። ራሳችንም ማንበብ እንችላለን በመጽሐፍ ቅዱስ። ዋናው መሰረታዊ ነገሩ ምንድነው? ሮቤል ይልና የሮቤል ልጆች እከሌ እከሌ ይባላሉ። ስምዖን ይላል፣ የስምዖን ልጆች ገሌ ገሌ ይባላሉ። ከዚያም ደግሞ ይሳኮር፣ ይሁዳ እያለ ይቀጥላል። ሁሉንም በየደረጃቸው የዘር ሐረግ ትውልድ የሚተነትን የመጽሐፍ ቅዱስ ክፍል ነው። ይህንን የሁሉንም 12ቱ ነገደ እስራኤል፣ 12ቱ ነገደ እስራኤል ማን ማን ወለደ፣ ከማን ከማን ወለዱ፣ ስማቸው የተወለዱ ልጆች ማን ማን ይባላል የሚለውን በዝርዝር የሚናገር የመጽሐፍ ቅዱስ ክፍል ነው። ምዕራፍ 6 በተለይ ምድረ ግብፅ። ከዚህ ቀጥሎ ግን ያለው ወደ መጨረሻው ስንሄድ እሉ እሙንቱ አሮን ወሙሴ፣ እነኚህ ከአሮን ከሙሴ ጀምሮ የነበሩ የደቂቀ እስራኤል የእስራኤል ልጆች ነገድ ሲሆን ለይቤሎሙ እግዚአብሔር ያወጽኦሙ ለደቂቀ እስራኤል ምድረ ግብፅ ምስለ ኃይሎሙ፣ ከኃይላቸው ጋር በግብፅ ሀገር ተወልደው ያደጉ እነዚህን እስከ ልጆቻቸው ድረስ በዝርዝር ሙሴ የሚያወጣቸውን እነሱ መሆናቸውን ይገልጻል። እሉ እሙንቱ እለ ተባልህዎሙ ለፈርዖን ንጉሠ ግብፅ ከመ ያውፅኦሙ ለደቂቀ እስራኤል እምብሔረ ግብፅ ሙሴ ወአሮን እሙንቱ፣ ሙሴና አሮን ሌሎችም ሆነው ከግብፅ ሀገር ከፈርዖን ባርነት ነፃ ይወጡ ዘንድ በእግዚአብሔር የታዘዘላቸው ወይም መመሪያ የሰጠላቸው ሕዝቦች እነኚህ ናቸው። በዕለት እንተ ተናገሮ እግዚአብሔር ለሙሴ በምድረ ግብፅ፣ በግብፅ ሀገር እግዚአብሔር ሙሴን አወጣቸዋለሁ ሕዝቦችን ብሎ በተናገረው መሰረት የተነገረላቸው ይወጡ ዘንድ እነኚህ ነገዶች ናቸው። ወተናገሮ እግዚአብሔር ለሙሴ ወይቤሎ፣ እግዚአብሔር ሙሴን ተናገረው እንዲህም አለው፣ አነ ውእቱ እግዚአብሔር ንግሮ ለፈርዖን፣ እኔ እግዚአብሔር ነኝ፣ ይህንን ለፈርዖን ለግብፅ ንጉሥ ንገረው። ኩሎ ዘአነ እቤለከ፣ ያልኩህን የነገርኩህን ሁሉ ለግብፅ ንጉሥ ለፈርዖን ንገረው ብሎ አጠቃላይ በዝርዝር ከላይ ጀምሮ ያሉትን 12ቱ ነገደ እስራኤል እስከ ዘራቸው አጠቃላይ ወደ ግብፅ የወረዱትን በሙሉ እግዚአብሔር እንደሚያወጣቸው በከበረች ስልጣን ጽንዕት በሆነች ክንድ እንደሚያወጣቸው ሙሴ ለፈርዖን መንገር እንዳለበትና እግዚአብሔርም ደግሞ ሕዝቡን ከማውጣት ወደኋላ የሚልበት ምንም አይነት ነገር ምክንያት እንደሌለ በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።